የ prayer appetite የሌለው ሰው፣ የ church appetite የሌለው ሰው፣ የወንጌል appetite የሌለው ሰው፣ የእግዚአብሔር መንግስት appetite የሌለው ሰው ስለ revival ማሰብ አይችልም። የ prayer ሰው ክብር ያስመልሳል። አንተ የ prayer ሰው ስትሆን glory ታስመልሳል። ምድር ላይ the most powerful ሰው ማን እንደው ታውቃለህ? የሚጸልይ ሰው። የሚጸልይን ሰው በታምራችን ነው። የጸሎት ሰው ደግሞ humble ነው፣ arrogant አይደለም። ለሰው ይራራ፣ ሰው ላይ አቃቂር አይወጣም፣ ይራራ፣ ትሁት ነው፣ humble። በጸሎት የተጀመረ revival በዝምታ አይቀጥልም። ወንጌል ልታስቀድም፣ የእግዚአብሔር ነገር ልታስቀድም፣ ጸሎት ልታስቀድም፣ fellowship ልታስቀድም፣ የእግዚአብሔር መንፈስ ይንካ። ዘወትር praise ሊያደርጉ፣ worship ሊያደርጉ፣ ሊያመሰግኑ ወደ መቅደስ ይሄዳሉ። ካልተነካ ለጸሎት ጊዜ የለም። ለጓደኞች ጊዜ አለ፣ ለመብላት ጊዜ አለ፣ ለቁርስ ምሳ እራት ጊዜ አለ፣ ለመተኛ ጊዜ አለ፣ ለፊልም ጊዜ አለ፣ ለ social life ጊዜ አለ፣ ለ baby shower ጊዜ አለ። ከተነካስ ታራግፋል። ድሮ ድሮ እኮ እንትና church እንሂድ አይባልም፣ ጸሎት ቤት እንሂድ ነው። ቤት ያለ የጸሎት ቤት ይባላል። እሳቱ አያስቀምጠኝም። እማልዳለሁ፣ warfare አረጋለሁ፣ praise አረጋለሁ፣ worship አረጋለሁ፣ አመሰግናለሁ። በምስጋና ተሞልቻለሁ፣ በ worship ተሞልቻለሁ፣ በጸሎት ተሞልቻለሁ፣ በ warfare ተሞልቻለሁ። Intercede አደርጋለሁ፣ praise አረጋለሁ፣ worship አረጋለሁ። ዛካታ ፓያ ውሎዬን ረሰዋለሁ፣ የዋልኩበትን አራግፋለሁ። ከሰማይ ድምፅ እሰማለሁ። ይሄ ቅናት በኢየሱስ ስም አንድ ሰው አስገባበት። ክብር ለኢየሱስ ይሁን። ሰው ሲጸልይ ሲጾም፣ ቤተክርስቲያን ስትጾም ስትጸልይ፣ አገር ሲጾምና ሲጸልይ እግዚአብሔር የሆነ point ላይ revival ን ያፈነዳል። በጸሎት የተጀመረ revival በዝምታ አይቀጥልም፣ በጸሎት ይቀጥላል። ዛሬ the power of የጸሎትን ኃይል ነው የምናየው። በዚህ በ revival ቅኝት የጸሎትን ኃይል ነው የምናየው። እግዚአብሔር አምላክ የተመሰገነ ይሁን። Praise God. Listen፣ አሁን ስለማስተምረው ነገር በደንብ እንዲገባችሁ ማለት ነው። መኪና ትገባለህ፣ መኪናውን ሞተሩን አስነሳው። ሞተሩን አስነሳው ማለት መኪናው እየሄደ ነው ማለት አይደለም። ሞተሩ ተነስቷል፣ ለመሄድ ready ነው። ከኔ ጋር ናችሁ? አስነስተዋል፣ ready ነው። Any time ነዳጅ ከሰጠው ይሄዳል። ክብር ለኢየሱስ ይሁን። Move ማድረግ ካለበት፣ መኪናው መንቀሳቀስ ካለበት ነዳጅ መስጠት አለበት። ጮኸ አሜን በልስ። So በ prayer በህይወት ውስጥ መቀጣጠል የጀመረን እሳት ዝም አትለው። ክብር ለኢየሱስ ይሁን። ለዚህ ነው the Bible says መንፈስን አታጥፉ ይላል። We have to keep it። መንፈስን ከሚያጠፉ ከለመድናቸው ልማዶች በኢየሱስ ስም መንጭቀን እንወጣለን። በድሮ lifestyle እሳት፣ revival፣ glory የሚባል ታሪክ የለም። ስለዚህ we have to እየቆረጥን እሳት እየጠራንበት፣ ከ revival የሚያወጣሽ ላይ እሳት እየጠራሽበት። አረ አሜን በልስ። አንዳንዱ ለዘመናት እኛ ጋር የቆየ ስለሆነ እሳት ያስፈልገዋል። አዎ፣ እሳት ይምጣበትና ይብለው። አዎ፣ እዚህ ቤት ካለ ይበለዋል። ከሉቃስ ወንጌል ምዕራፍ 24 ቁጥር 53 ላይ እንጀምራለን። የሉቃስ ወንጌል 24:53 ማለት የሉቃስ ወንጌል የመጨረሻው ጥቅስ ማለት ነው። የመጨረሻው ጥቅስ ነው። ከላይ ጀምሬ ላንብብላችሁ፣ ከ23 በፊት ያለውን ላንብብላችሁ። እስከ ቢታንያም አወጣቸው፣ እጁንም አንስቶ ባረካቸው። ኢየሱስ ክርስቶስ ሲባርካቸውም ከነርሱ ተለየ፣ ወደ ሰማይም አረገ። Attention፣ ክብር ለኢየሱስ ይሁን። እነርሱም ሰገዱለትና ወይም አመለኩትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ከኔ ጋር ናችሁ? አዎ። ከዛስ በኋላ ዘወትር እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ ይላል። ሃሌሉያ። ዘወትር እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ። አንድ አንብቡት እስቲ፣ ጉባኤው አንብበው እስቲ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ከማረጉ በፊት ባረካቸውና ተለያቸው። እነሱም በረከታቸውን ተቀበሉና ሰገዱለትና አመሰገኑትና ወደ ኢየሩሳሌም ተመለሱ ይላል። ከዛ ተመልሰው ምን አደረጉ? እሱ ከሄደ በኋላ ስሙ፣ ኢየሱስ ያድናል። ዘወትር እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ። እንግሊዝኛው እንዲህ ይላል፣ every day፣ ዘወትር የሚለውን every day they went to the temple praising and worshiping God። ክብር ለኢየሱስ ይሁን። ማክሰኞና አርብና foundation class አይደለም የሚመጡት። ዘወትር፣ እስቲ ጩሁና ዘወትር በሉ እስቲ። ኧረ አሜን በሉ እስቲ። እስቲ ዘወትር በሉ እስቲ። Let me tell you፣ የ prayer appetite የሌለው ሰው፣ የ church appetite የሌለው ሰው፣ የወንጌል appetite የሌለው ሰው፣ የእግዚአብሔር መንግስት appetite የሌለው ሰው ስለ revival ማሰብ አይችልም። ዛሬ በኢየሱስ ስም እግዚአብሔር appetite ን ቀይራለሁ ብሎኛል። ውስጥ የ revival ነገር ከተለኮሰ የ prayer ነገር አብሮ ይለኮሳል። ክብር ለኢየሱስ ይሁን። እግዚአብሔር መንፈስ ቅዱስ ነው ውስጥ የሚለኩሰው። ስለዚህ የ revival readiness ኡ ካለ የ prayer life እግዚአብሔር ይቀይረዋል። በቃ ይቀይረዋል። ምን አለ? እነዚህ ሰዎች ጌታ ኢየሱስ ክርስቶስ everything ካጠናቀቀ በኋላ ባረካቸው፣ አረገ። ሃሌሉያ፣ ሃሌሉያ። ባርኮ ካረገ ሰገዱለት፣ ወደ ኢየሩሳሌም ተመለሱ። ከዛስ ዘወትር፣ እስቲ ዘወትር በሉ እስቲ። እንግሊዝኛው ምን አለ? Every day። አንተ ረሃብተኞች ናቸው። Praise God። እኔ ዛሬ ለዚህ ጉባኤ የጸለይኩት ይሄን ነው። በኢየሱስ የሆነ ነገር የተፈጠረ ስለሆነ everyday መምጣታችን ስለማይቀር በኢየሱስም አሜን ብለህ ተቀበል። Everyday የሚያመጣ መንፈስ ያገኘ። አዎ፣ everyday ወደ መቅደስ የሚያመጣ መንፈስ ያገኘ። በቀደም እዚህ የእግዚአብሔር ሰው ሲናገርም ስለ መነካት፣ ከተነካ ምክንያት አይዝም። በናዝሬቱ በኢየሱስም ዛሬ አንድ ሰው እሳት ይንካው። ወንጌል ወንጌል፣ church church የሚያሰኝ፣ ቤተ መቅደስ የሚያሰኝ፣ ጸሎት ጸሎት የሚያሰኝ፣ ህብረት ህብረት የሚያሰኝ መነካት ውስጥ አንድ ሰው ይግባ። በናዝሬቱ በኢየሱስ መነካት ውስጥ ይግባ። እንዲሁ ዝም ብሎ ጸልይ ጸልይ ጸልይ፣ አምልክ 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 የሚል ልክፍት የሚለክፍ እሳት ያገኘ። ሃሌሉያ! Praise God, praise God። ካልተነካው እንዴት ሊሆን ይችላል? መነካት ይጠይቃል። እስቲ እጅን አንሳና ንካኝ በል እስቲ። ግድ የለም፣ ከልብ ከሆነ መንፈስ ቅዱስ ንካኝ በለው እስቲ። ስብሰባ እገሌ እንትን ላቀብል፣ ዕቃ ላቀብል፣ ቆየችብኝ፣ መኪና ያዘኝ፣ እንደዚህ አትልም፣ አትልም። አሉ አሳታፓ በኢየሱስ ስም ይኸው ሃሌሉያ። ቀኑን ሙሉ ጸልያለሁ ለዚህ ጉባኤ። ዛሬ በኢየሱስ ስም አንድ ሰው ይነካል። አይነኩ መነካት ይነካል። ሃሌሉያ። በህይወት ምክንያት ላታበዛ፣ ወንጌል ልታስቀድም፣ የእግዚአብሔር ነገር ልታስቀድም፣ ጸሎት ልታስቀድም፣ fellowship ልታስቀድም የእግዚአብሔር መንፈስ ይንካ። የጌታ መንፈስ ይንካ። ዘወትር praise ሊያደርጉ፣ worship ሊያደርጉ፣ ሊያመሰግኑ ወደ መቅደስ ይሄዳሉ። ሊጎበኙ እኮ አይደለም፣ ሊያመልኩ፣ ሊያመሰግኑ፣ praise ሊያደርጉ፣ worship ሊያደርጉ፣ warfare ሊያደርጉ፣ intercede ሊያደርጉ፣ ሊማልዱ ዘወትር everyday ታፓያዳ ሳንታ በኢየሱስም ይሄዳሉ። አው church church የሚያሰኝ spirit ያግኛችሁ። ግዴላችሁም ጮኻችሁ አንድ አሜን በሉ እስኪ። ሃሌሉያ። Every day, every day they went to temple. ሃሌሉያ። እስቲ ጩኹና every day በል እስኪ። መነካት እኮ ነው። ዛሬ ፕሮግራም አለ የለም አትልም። እግር ራሱ ወደዚህ ይመራሃል። ማራካታፓ እስቲ ሄጄ አንድ 2 ሰዓት ጮኬ እወጣለሁ ትላለህ። ፕሮግራም መሪ የለም፣ የሚያጸልይ የለም፣ ጽዮን የለችም፣ ኤልያስ የለም፣ ጃፔ የለም፣ ቴዲ የለም፣ ማንም ሰው የለም። እዛች ገብቼ ተንጎራድጄ እስቲ ጸልዬ እመጣለሁ፣ እጆቼን ወንበር ላይ ጭኜ እመለሳለሁ ትላለህ በጌታ በኢየሱስ ስም። ሃሌሉያ። የሆነ ሰው እዚህ ውስጥ ዘሎ ገባ፣ እዚህ ውስጥ ዘለ ገባ። ከዚህ በኋላ ከተማ አላይህም፣ እማዬ እዚህ ግቢ ውስጥ ነው። በኢየሱስ ስም receive it. Listen፣ ካልተነካ ለጸሎት ጊዜ የለም፣ ለጓደኞች ጊዜ አለ፣ ለመብላት ጊዜ አለ፣ ለቁርስ ምሳ እራት ጊዜ አለ፣ ለመተኛ ጊዜ አለ፣ ለፊልም ጊዜ አለ፣ ለ social life ጊዜ አለ፣ ለ baby shower ጊዜ አለ። ከተነካስ ታራግፋለህ። No baby shower። ሃሌሉያ። ማሪያ ካንታፖሪያ በናዝሬቱ በኢየሱስም አምላክ እግዚአብሔር እቤቴ እንደ ጸለይኩት ጸልያለሁ። አንድ ሰው በዚህ እሳት ይነካ። አንድ ሰው በዚህ መነካት ይነካ። የጸሎት አርበኞች ይነሱ። የሚቃትቱ ይነሱ። Warfare የሚያደርጉ ይነሱ። እንደ እብድ የሚያመልኩ እዚህ ቤት ይነሱ። እንደ እብድ የሚሰግዱልህ ይነሱ። In the name of Jesus. Praise God. ክብር ለኢየሱስ ነው። ኢዮብ ለወዳጆቹ በጸለየ ጊዜ ነው ተብሎ የተጻፈው። የእሱ አንድ ባንድ ተመለሰ። አንተ እዚህ መጥተህ እስቲ ለአገልጋዮች ጸልይ። እዚህ ግቢ መጥተህ እስቲ ስለ ግቢው ጸልይ። እስቲ ስለ church ጸልይ፣ ስለ ወንጌል ጸልይ፣ ስለዚህ ቤት ጸልይ። እስቲ መጥተህ ተንጎራደድ። እግዚአብሔር አንድ በአንድ ይመልስልሃል። ያንተ የሆነው ይመለሳል። Praise God. ባረካቸው። ከዛ በኋላ ብትንትን አሉና ወደ የከተማቸው ሄደው ማኪያቶ ቤት ቁጭ አሉ አይልም። ባረካቸው፣ ወደ ኢየሩሳሌም ተመለሱ። ከዛ ዘወትር፣ እስቲ ዘወትር በል እስቲ። ያግኘን ይሄ መንፈስ ወገኖቼ፣ በኃይልና በብርታት አይደለም። የእግዚአብሔር መንፈስ ይንካን፣ እኔንም አንተንም ይንካን። ትልቅ ጥሪ አለኝ፣ እግዚአብሔር ይጠቀምብኛል፣ vision ኔ ትልቅ ነው የምትለው ሰውዬ በኢየሱስ ስም አዋላጅ ቅባት ያገኘ። አው ጸልየህ የምትወልድበት የምልጃ መንፈስ ያገኘ። አው የምልጃ መንፈስ ያገኝሽ።
Praise God። እዚህ deep የሆነ ነገር ውስጥ እግዚአብሔር ይክተታችሁ። ማቴዎስ 21 ቁጥር 17 ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል። ቤቴ የምን ቤት አለ? Come on እስቲ፣ ቤቴ የምን ቤት ትባላለች አለ? አሁን ቤቴ ሲል አሁን እኛ ቤተ መቅደስ ነን፣ ትክክል ነው። Assembly ይሄኛው ደግሞ assembly ይሄ መሰባሰቡ ደግሞ ቤተ ክርስቲያን። ስለዚህ የእግዚአብሔር ቤት ነው ያለነው አሁን። ኢየሱስ ጌታ ነው። ይሄ ቤት አለ የንግድ ቤት አይደለም አለ። ይሄ ቤት የጸሎት ቤት ነው። አጠገብ ያለው ይሄ ቤት የጸሎት ቤት ነው በለው። ድሮ ድሮ እኮ እንትና church እንሂድ አይባልም፣ ጸሎት ቤት እንሂድ ነው የሚባለው። አዎ፣ የድሮ ክርስቲያኖች እኮ ጸሎት ቤት እንሂድ ነው የሚሉት። እስቲ ጩሁና ይሄ ቤት የጸሎት ቤት ነው በለስ። ቤት ያለ የጸሎት ቤት ይባላል ትባላለች ተብሎ ተጽፏል። እናንተ ግን የወንበዴዎች ዋሻ አደረጋችሁት አላቸው። አየህ፣ የጸሎት ቤት ከሆነ የወንበዴ ዋሻ መሆን አይችልም። ሁለት ነገር መሆን አይቻልም። ይሄ ቤት የጸሎት ቤት ሲሆን brother, brother ማካታፓያ በጨለማው ላይ ብርሃን ይበራበታል። አንዳንዱን ታግለ ነው አይደለም፣ እንዲሁ ራሱ ግልጥ ይላል፣ ራሱን ይገልጣል ማለት ነው። ጮኻ እንደ አሜን በልስ። እኔና እናንተ ይህን ቤት የጸሎት ቤት አደረግነው። አንቺ የመጣች ትጸልያለሽ፣ አንተ የመጣ ትጸልያለህ። ከስራ ስትወጣ አንድ 2 ሰዓት እዚህ መጥተህ ጸልየህ ትሄዳለህ። ጠዋት ስራ ከመግባት በፊት ጸልየህ ትሄዳለህ። ጮኻችሁ አንድ አሜን በሉስ። ፓስተር ቾ ምን አሉ? Every morning ከ4 እስከ 5:30 ለ2 ሰዓት ያህል 3000 ሰው ይጸልያል church ኣቸው። Every morning, every day for many years። ኢየሱስ ጌታ። ከዛስ every weekend 10,000 ሰው ይጸልያል። አንተ ለካ አንዳንድ ነገር በወሬ አይመጣም። ለካ በጣም ትልልቅ ቃል በመናገር አይመጣም። Jargon ኦችን context ኡን ጠብቀ አይመጣም። የሆነ ነገር እዚህ ጋር ደርድረን አይመጣም። ማራኪያታ ሜልቫና ካንት ይሄ ትውልድ በኢየሱስ ስም ጌታን ይፈልጋል። ይሄ ትውልድማ ይንበረከካል። ይሄ ትውልድ ተንበርክኮ አምጦ ይወልዳል። ግድል as a person ይሄ መንፈስ ያገኘ at least እኔ ውስጥ የገባው ቅናት ይግባብ። ሃሌሉያ ሃሌሉያ፣ praise God። አንተ ሰይጣን እግዚአብሔር ይገስጸው። የሆነ አዙሪት ውስጥ ከቶን የዚህኛው company ቁልፍ፣ የዛኛው ጫማ ቁልፍ፣ የዚህኛው ማን ሌላ ነገር ውስጥ እኮ ነው ያለነው። በናዝሬቱ በጌታ በኢየሱስ የጸሎት መንፈሱ ወደቀብሽ፣ ይውደቅብኝ፣ ይወደቀብህ። ቤት ያለ የጸሎት ቤት ይባላል። ማካ as a person አንተ የጸሎት ቤት ነህ። As a congregation ይሄ ቤት የጸሎት ቤት ነው። ጸላዮች እዚህ ቤት ሲገቡ ጸሎት በጸሎት ይሆናል ማለት። ኧረ አሜን በል እስኪ። አንድ ቃል ትዝ ይለኛል። ኢየሱስ ያድናል። መንፈስ ቅዱስ ዛሬ ይሄ ጉባኤ እንደዚህ እንደሚሆን ነግሮኛል። ማርዲ ካንቱራ ማራካታ ራእይ 14 አያያያያ 14:2 ነው። እንደ ብዙ ውኆች ድምፅ፣ እንደ ታላቅ ነጎድጓድ ድምፅ ያለ ከሰማይ ድምፅ ሰማው፣ ደርዳሪዎችና በገና የሚደረድሩ ያለ ድምፅ ሰማው ይላል። ክብር ለኢየሱስ ይሁን። ከዚህ በኋላ ሰው እዚህ ቤት ሲገባ የብዙ ውኆች ድምፅ ይሰማል። ስተው ታታታታታታ ስታለው ዝም ብለህ ሰው ስታይ አይደለም፣ ባባባባባ ታታታታታታ ዝም ብለህ ስትለው፣ እናንተ ከዚህ በኋላ የምትታወቁት በዚህ ነው። አንቺ ከዚህ በኋላ የምትታወቂው በዚህ ነው። ሚላቪያ ካሳ የነጎድጓድ ድምፅ ከዚህ በኋላ ከዚህ ቤት የነጎድጓድ ድምፅ ይሰማል። የብዙ ውሆች ድምፅ ይሰማል። ቫካቶፓ aggressively, violently የሚጸልዩ፣ የሚተጉ፣ intercede የሚያደርጉ፣ warfare የሚያደርጉ፣ ማካ የሚማልዱ፣ ማክረዲኒያ ወሬ የሚያወሩ አይልም። ሃሌሉያ! የሚማልዱ፣ የሚጮሁ፣ warfare የሚያደርጉ፣ የሚንበረከኩ፣ አምጠው የሚወልዱ፣ ማዛካ ነጎድጓድ የሆነ ድምፅ፣ የብዙ ውሆች ድምፅ አይነት ድምፅ እዚህ ቤት ይሰማል። ዘከታቶቶ ፓርዲያናንታ ብራዛሊያ ካንታ ዤፕሬደለፌነሜ ሴፕሬዲያ ብዙ ማላጆች የሚነሱበት ቤት ነው። ብዙ warriors የሚነሱበት ቤት ነው። ማክሬዲ ሌቬኒያ ለመንግስት የሚጸልዩ፣ ለቤተ ክርስቲያን የሚጸልዩ፣ ለሀገር የሚጸልዩ፣ ለኢኮኖሚ የሚጸልዩ፣ ለፖለቲካ የሚጸልዩ፣ ለ church የሚጸልዩ፣ ለእግዚአብሔር ባሪያዎች የሚጸልዩ፣ ለአገልጋዮች የሚማልዱ ማክራዲያ ማላጆች የሚነሱበት ቤት ነው። ነጎድጓድ ድምፅ እዚህ ቤት ይሰማል። የብዙዎች ድምፅ ይሰማል። ዛኪያ ታፖሪያ ማትሬዲ ስቴፋኒያ ብራስታል ጋንቶሪያ ዘቢካ ቶፖርዲ ዘፔርዳንዴሲያ ዚዚዚዚዚፖ አይሌቨንተስ ፕሬዲ ሌቬኒያ ዠኬትሬ ሌቬኔሜንቲ። Listen፣ ኢየሱስ ጌታ። ስሙኝ፣ ክብር ለኢየሱስ ይሁን። Everybody ጸላይ ከሆነ እዚህ ቤት ሲገባ የጸሎት መንፈስ ከወደቀበት ገና ከበር ራካታታታት ዦቦቦቦ እያልክ ነው የምትገባው። ክብር ለኢየሱስ ይሁን። እንዴት አደርክ ምናምን አትባባልም። በልሳን እያልክ ትገባለህ። ገብተህ አጸላይና ሙዚቀኛ አትጠብቅም። ሮማንታያ ተንጎራደዳለህ። ካታፓያ ዤቴሬ ደለቬኒያ እሳቱ አያስቀምጠኝም። እማልዳለሁ፣ warfare አረጋለሁ፣ praise አረጋለሁ፣ worship አረጋለሁ፣ አመሰግናለሁ። በምስጋና ተሞልቻለሁ፣ በ worship ተሞልቻለሁ፣ በጸሎት ተሞልቻለሁ፣ በ warfare ተሞልቻለሁ። Intercede አደርጋለሁ፣ praise አረጋለሁ፣ worship አረጋለሁ። ዛካታፓያ ውሎዬን ረሰዋለሁ፣ የዋልኩበትን አራግፋለሁ። ከሰማይ ድምፅ ሰማለሁ፣ ድምፅ ሰማለሁ። ፕራዲያኖንቴ ዚቲቲፑሪያ። Praise God፣ ሃሌሉያ። ይሄ ቅናት በኢየሱስ ስም አንድ ሰው አስገባበት። ግድ የለም፣ እግዚአብሔር በዚህ መንፈስ ያጥምቃችሁ። ከተጠመክ በዚህ መንፈስ ተጠመቀ። በዚህ መንፈስ ተጠመቁ በኢየሱስ። መጽሐፍ ቅዱስ በአንጾኪያ ይላል ከጾሙና ከጸለዩ በኋላ ይላል። ሃሌሉያ። ሃቻቻቻቻ ኒካቱፓ ኤሊያ ራሳታ አራፒኮቶር ታውቃላችኋል። ጌታ ኢየሱስ ክርስቶስ አንድ ላይ ሆናችሁ ጸልዩ ነው ያላቸው። አንድ ላይ ሆነው እየጸለዩ እያለ ይላል መንፈስ ቅዱስ መጣ። አንተ መንፈስ ቅዱስ የሚመጣው ሲጸለይ። ኧረ አሜን በለስ። I know ስንድን መንፈስ ቅዱስ የርስት መያዣ ተደርጎ ተሰጠናል። ነገር ግን this presence፣ ይሄ glory ው፣ ካቦድ glory ው፣ Shekinah glory ው፣ ሚሻክ anointing ኡ፣ ይሄ ካቦድ የሆነ የከበደው ሃሌሉያ መቶ ላይ ላይ ጉብ የሚለው ይሄኛውን ግን በጸለይኩ ቁጥር በህይወት እየጨመረ ይመጣል። Somebody receive it። በአንድ ልብ ሆነው እየጸለዩ ሳለ ድንገት እንደሚነጥቅ አውሎ ንፋስ ድምፅ ከሰማይ መጣ። የተከፋፈሉ ልሳኖች አረፉባቸው፣ በእነሱ ላይ ተቀመጡባቸው፣ መንፈስ ቅዱስም ሞላባቸው። እነሱም ማካቶቫ እንደተሰጣቸው በተለያዩ ልሳኖች ይናገሩ ጀመረ። ሃሌሉያ! እንግዳ ነገር መሆን ጀመረ። ሰካራሞች ተብለው ተጠሩ። ቢያታፖሪያ ዳቫ። በጌታ በኢየሱስ መንፈስ ያገኘ፣ በጌታ በኢየሱስም ይህ እሳት ያገኘ፣ ይህ እሳት ያገኘ። ሲጸለይ መንፈስ ቅዱስ መጣ። መንፈስ ቅዱስ ሲመጣ ቤተ ክርስቲያን ተወለደች። ሃሌሉያ ሃሌሉያ። ከዛስ በኋላ እያለ እያለ ሐዋርያት ሥራ በሙሉ ስታነቡ እየጸለዩና እየጾሙ እያለ፣ praise God፣ ሐዋርያቶቹ ጾም ጸሎት ይበዛላቸዋል። ይሄ ቤት ከዚህ በኋላ በጾም ጸሎት ይታወቃል። ምንም በቃ ቀን የምንጠብቀው ነገር የለም። እናውጃለን፣ እንገባለን። በኢየሱስ ስም ጾም ጸሎት life style ኣችሁ ነው። የሆነ አዋጅ አትጠብቂም አንቺ። ጾም ጸሎት life style ሽ ነው። ክብር ለኢየሱስ ይሁን። እየጾሙና እየጸለዩ እያለ በርናባስንና ሳውሉን ለለየኋቸው አገልግሎት፣ ላሰብኳቸው አገልግሎት ለዩልኝ አለ። ድምፅ ከሰማይ መጣ። የመንፈስ ቅዱስ ድምፅ መጣ ይላል። ሃሌሉያ። ለምን? ይጾሙና ይጸልዩ ስለነበረ ድምፅ መጣ። ለዩልኝ አለ። ለበርናባስንና ሳውልን አለ ለዩልኝ አለ። በጌታ በኢየሱስ ይሄ ቤት በድምፅ ይሞላል። ይሄ ቤት በመንፈስ ቅዱስ ድምፅ ይሞላል። ለምን? ህዝቡ ይጾማል፣ ይጸልያል፣ የእግዚአብሔርን ፊት ይፈልጋል። ሲጾሙና ሲጸልዩ ድምፅ መጣ ይላል። ሃሌሉያ። ከዓለም ድምፅ ለእኛ አይመጣም፣ ከእኛ ወደ ዓለም ድምፅ ይሄዳል። Praise God። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር somebody ውስጥ ራብ ይለኩስበት። I tell you፣ ራብ ይለኩስባችሁ። የሚገርማችሁ ነገር ጥያቄዎቻችን አያልቁም። እኔ አሁን 30 ዓመት በጌታ ቤት ነኝ። እንጠይቃለን። የማንጠይቀው ጥያቄ አለ እንዴ? በቃ መጠየቅ እኮ ነው። አንዱ ስትለው አንዱ፣ አንዱ ስትለው አንዱ ይሄን አለ። አሕዛብም ይፈልጉታል አለ። አንተ እኮ እግዚአብሔር ያብራልን ያብራልን እንጂ በደጅ ያሉትም ይፈልጉታል አለ። እነሱም ፈልገው እኛም ፈልገን አይሆን፣ እኛ እግዚአብሔርን እንፈልጋለን። እነዚህ ነገሮች ይከታተሉልናል። አዎ፣ I shall not want፣ እኔ need የለኝም አለ ዳዊት። እኔ ምንም የምፈልገው ነገር እረኛ ያለ ማሪያ ካንታ። እኛ ጌታን ፊቱን እንፈልጋለን፣ በጸሎት እንፈልጋለን፣ እንንተከተካለን። ሃሌሉያ ሃሌሉያ።
ሃሌሉያ ወገኖቼ፣ የዚህ የጴንጤቆስጤ ወይም ደግሞ grace ያድናል፣ በሕግ ሳይሆን ሰው በጸጋ ነው የሚድነውን የሚለው ማርቲን ሉተር የዛሬ 400 500 ዓመት ይሄ revelation ሲያመጣ ወገኖቼ ታሪኩን ሄዳችሁ ስታዩ he locked himself፣ ራእዩ ላይ ቆለፈ ነው የሚለው። ቆልፎ ይጸልይና intensely የእግዚአብሔርን ቃል ያጠና ነበር ይላል። ዘግቶ። እስቲ አጠገብ ያለው ትዘጋለህ በለው። መዝጋት። እኛ ብዙ ጊዜ የምንዘጋው የሆነ ነገር ለማስለቀቅ ነው አይደል? ማካቲያ እሱም ጥሩ ነው፣ ግን እሱ elementary ነው። እሱ ዝም ብለህ ክብር ፈልገህ እግዚአብሔር ከብጄ ልንቀሳቀስ። እስከ መቼ ምድር ላይ ነጠላ ሆኜ እንቀሳቀሳለሁ? እስከ መቼ ነጠላ ሆናለሁ? ከብጄ መንቀሳቀስ ፈልጋለሁ። ክብር በላይ ላይ እንዲመጣ ፈልጋለሁ። Glory በላይ ላይ እንዲመጣ ፈልጋለሁ። Normal ሆኜ ማለፍ አልፈልግም። Common ሆኜ ማለፍ አልፈልግም። Common ሆኜ ማለፍ አልፈልግም። በኢየሱስ ስም ይሄ glory ያገኛችሁ። ስለዚህ Reformation ያመጣው ሰውዬ መጀመሪያ ቆልፎ ነው። Reformation ደጅ ላይ የለም። He prayed a lot, intensely የእግዚአብሔርን ቃል ያጠና ነበር ይላል አንድ ስፍራ ሳነብ። ክብር ለኢየሱስ ይሁን። እስቲ ጮኻችሁ አንድ አሜን በሉ። በእኛው ዘመን በዚህ በ18፣ በእኛው ዘመን ማለት ያው በዚህ በቅርቡ ዘመን ማለት ነው። 1880 ምናምን አካባቢ ጆን ዌስሊ እና ቻርልስ ዌስሊ የሚባሉ እንግሊዝ ሀገር revival ያስነሱ የሜቶዲስቶች ነበሩ። ከኔ ጋር ናቸው። እሳት ለብሰህ ትውጫለህ። ከዚህ በኋላ ሰው ያንተን ጥሩ ንግግር አይሰማም። ክብር እናንተ ላይ ይወድቅባቸው። አዎ እሳት ይወድቅባቸዋል። አዎ ለምን አትሰማም? እሳት ይወድቅብሃል። እሳት ይወድቅባቸዋል። Revivalist ነህ፣ እሳት ይወድቅብሃል። በገባበት እንደ ሶምሶም ችቦ ትለኩሳለህ። የሶምሶም ቀበሮዎች 300 ተለኩሰው እንደወጡ በጌታ በኢየሱስ ስም እሳት ትለኩሳለህ። እሳት ይለኮስሻል፣ እሳት ትለኩሻለሽ። እናንተ እሳት ለኳሶች ናችሁ። ሃሌሉያ! የሆነን ሰውዬ ለማሳመን ጥረት አታደርግም። እሳት ታጋባበታለህ። አፍ ሲናገር እሳት ትተፋለህ። ከዓይን ውስጥ እሳት ይወጣል። ከእጅ ላይ እሳት ይጎመዳል። ግድ የለም ጮህ አሜን በልስ። አው እሳት ይጎመድብሃል። ሃሌሉያ! እነ ጆን እና ቻርልስ ፊኒ የሚባሉት revival ያስነሱ ሰዎች ቆለፉ ነው የሚለው። ዘጉ፣ ቆለፉ። እንደ መጻተኛ ቁጭ አትበል እዚህ ቤት። እግዚአብሔር እሳት እያነደደ ነው። There is glory። እኔ የማልቋቋመው የእግዚአብሔር እሳት ላይ ላይ መጥቷል። በጌታ በኢየሱስ ስም receive ታደርጋለህ፣ receive ታደርጋለህ፣ receive ታደርጋለህ፣ receive ታደርጋለህ። In the name of Jesus። ትፈልጋለህ፣ ታገኛለህ። ያ ማለት እግዚአብሔር የሰው ፊት አይቶ አያዳላም። ለነ ቻርልስ ፊኒ ምናምን ከሰራ ለአንተም ይሰራ ማለት ነው። ለፓስተር ቾ ከሰራ ለእኔም ይሰራል ማለት ነው። ለቢሾፕ ኦየዴፖ ከሰራ ለእኔም ይሰራል ማለት ነው። ለነ ቲቢ ጆሹዋ ከሰራ ለአንቺ ይሰራል ማለት ነው። ይሄ እሳት በኢየሱስ ስም ያገኘ፣ ያገኝ፣ በኢየሱስ ስም ያገኝ፣ በኢየሱስ ስም ያገኝ፣ በኢየሱስ ስም። እግዚአብሔር ተናግሮኛል። ተራነትን አለ ከህዝቤ ላይ እንዲህ ለቅመዋለሁ አለ። በመንፈሴ ለቅመዋለሁ አለ። ተራ ማንነትን ለቅመዋለሁ አለ። የማይመጥን ማንነትን ለቅመዋለሁ አለ። አንድ በአንድ ለቅመዋለሁ ብሎኛል። In the name of Jesus። አጠገብ ያለውን ጨብጠውና በድሮ እንደምታቀኝ አትወቀኝ በለው። የለውም በለው፣ የለውም በለው፣ የለውም በለው። ክብር ለኢየሱስ። ሜራካታታ ፖሪያ ላቫሲ ቬላ ትሬጀኔሞ ሴፕረዲ ላቫናማሲያ ማይካትሮ ጂነ ሞንታሪያ ላሳታ ዞፖርዲ ዳሊቫ ጋራባጃና ማንትሬ ደፌኒያ ቤካታታ ፖሪያ ሎሳ ፕራዲያ ላቫኒ ኤጃጃጃ ካቶሪያ ላሳ ሬፔቴሌቬኒያ ዢቤጊያ ታፓያ ዳያ ሳታ ራባላጋንቶ ፓርዲያሎሳ። በጌታ በኢየሱስ ስም እሳት ተለኮሰ፣ እሳት ተለኮሰ። የጸሎት እሳት ወደ ጸሎት ወደ ቤተ መቅደስ የሚያሯሩጥ፣ ለጸሎት የሚያሯሩጥ እሳት በኢየሱስ ስም ተለኮሰ። ሌላውን ነገር የሚያስጥል እሳት ተለኮሽ፣ በጌታ በኢየሱስ ስም ተለኮሽ። Listen፣ ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ላይ ስትመለከቱ ብለህ ብለህ መጣ መጣህና ሙሴ ጋር ስትደርስ ታሪካዊ ሰው ነው። 40 ቀን ጾመ ጸለየ የሚለው መጽሐፍ ቅዱስ ላይ የሚጀምረው ራሱ ከሙሴ ነው። ከኔ ጋር ናችሁ? 40 ቀን ሰውየው ተራራ ላይ ነው የምታገኘው። አይ አይ ኢያሱ ደግሞ የሚገርም ደቀ መዝሙር ስለሆነ ተከትሎት ተራራዋ ጫፍ ድረስ ሄደ። ሃሌሉያ። ኒያላካታ አሪያካታፓ ሜልደሪያካታ ማራታያ። ሙሴስ ደመና ሰወረችው ይላል። ሲመለስስ ክብሬው ፊቱ ማየት አይቻልም ይላል። ፊትን ማየት እስከማይቻል ትሰወራለህ። ፊትሽን ማየት እስከማይቻል ትሰወራለሽ። ፊትን በሙላት ማየት እስከማይቻል እግዚአብሔር ይሰውርሽ። በደመናው ይሰውራችሁ፣ በሕልውናው ይሰውራችሁ፣ በክብሩ ይሰውራችሁ። In the name of Jesus። ክብር ለኢየሱስ ይሁን። አዎ፣ ተሰውሮ ማየት አይቻልም። ለምን? የቆየበት ተራራ። ሃሌሉያ። የሆነ ሰው ወደ prayer mountain ላይ ወጣ። በጌታ በኢየሱስ ተስበሽ ወጣሽ፣ ተስበህ ወጣ። እኔ በመንፈስ እየሳብኩ አወጣው። ዛሬ በመንፈስ ጎትቼ አወጣው። ወደ ጸሎት ተራራ ጎትቼ አወጣው። በጌታ በኢየሱስ ስም ጎትቼ አወጣው። ጎትቼ አወጣው። In the name of Jesus። አጠገብ ያለውን በልምድ ማገልገል አበቃ በለው። ጂቦ ኮትራሪያ ቫሳንታ ማልዳሪያ ካንታ ሜልቫና ካቲ ጃሊያ ፓራዲያላሳት ሜኬቴሌ ፓጃና ማንታራቦ ዲያሎባሲ ባሳ ከራባሳንቴ ኬሌቬኒያ ማንታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ወደ ላይ ወደ ተራራ ወጣው አለ። 40 ቀን አለ እንጀራ አልበላውም ውሃ አልጠጣውም አለ ሙሴ። ክብር ለኢየሱስ ይሁን። ከዛ በመጨረሻ እግዚአብሔርም በዛን ጊዜ ደግሞ ሰማኝ ይላል። ሙሉን እናንተ አንብቡ ከፈለገ። ይወጣል፣ ይሰማል። ኒካቲያካ ነቅሎ ይወጣል። ማካታባ አንዴ ልመርቃችሁ፣ ጸልየሽ እስከማታባሪ ድረስ ይሄ መንፈስ ያገኘሽ። ጸልያችሁ እስከማታባሩ ይሄ መንፈስ ያገኛችሁ። የምልጃ፣ የ warfare፣ የ intercession መንፈስ ያገኛችሁ። ጸልየ የማታበቃበት ተራራ ላይ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም፣ ውጪ በኢየሱስ ስም። የማታባራበት፣ ጸልየ የማታባራበት እዛ ተራራ ላይ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም፣ ውጪ በኢየሱስ ስም። ሃሌሉያ። ጌታ ኢየሱስ ክርስቶስ ጌታ። ስለ ዳዊት መስበክ ያው እኔም እሰብካለሁ፣ ቀላል ነው መስበክ። ዳዊት፣ David ገና ሳይቀባም በፊት እግዚአብሔር የሚፈልግ ነው። ሌላ ጓደኛ የለው፣ የሰፈር ጓደኛ የለው፣ ሻይ የሚያጣጣው የለም፣ ቡና የሚያጣጣው የለም። ጓደኞቹ ከሆኑም በጎች ናቸው። ከዛ ውጭ ጓደኛው፣ ዋና ጓደኛው እግዚአብሔር ነው። በቃ ቅኔ መቀኘት ነው። በቃ ዋሽንቱን ይዞ መቀኘት ብቻ ነው። ካንቶር ሊያራ praise and worship ላይ ነው ሰውየው ያለው። ይቀኝልሃል። ክብር ለኢየሱስ ይሁን። ሃሌሉያ። አይገርምም? ሳኦል እያለ፣ ክብር ለኢየሱስ ይሁን። ሳኦል ዙፋኑ ላይ ቁጭ ብሎ እግዚአብሔር እሱን ቀባው። ቀብቶት ሂድልኝ፣ ቦታው ልቀቅልኝ፣ እኔ እኮ ተቀብቻለሁ ምናምን አላለም። በቃ በ confidence ይኖርልሃል። ያን ሁሉ ሲያሳድደው ሳኦልን አንዴ መምታት ይችላል እኮ። ነገር ግን anointing ስለሚያከብር ቆየልህ። ሰውየው የ prayer ሰው ስለሆነ፣ እግዚአብሔርን personally ስለሚያውቀው፣ እግዚአብሔር ሲያስጥልለት ያልተወረወረበት ቀስት የለም። ያልተወረወረበት ቀስት የለም። እግዚአብሔር ሲያስጥለው ሲያስጥለው ወሰደና ጉብ አደረገ። አረ አሜን በሉ እስኪ። ሳውል እንደሞተ ምን አደረገ ይላል? የተማረከውን covenant ark ወሰደና ወደ እስራኤል በትክክለኛው ቦታ ላይ፣ እስራኤላውያን ሊያመልኩ ወደሚችሉበት ቦታ ላይ አመጣና አስቀመጠው ይላል። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። የ prayer ሰው ክብር ያስመልሳል። አንተ የ prayer ሰው ስትሆን glory ታስመልሳል። የራስን glory ታስመልሳል። የቤተሰብን ታስመልሳል። የ church ታስመልሳል። የሀገር ታስመልሳል። ጮኸ አንዴ አሜን ትላለህ። Praise God, praise God። ወገኖች፣ ቤተ ክርስቲያን በእንዲህ አይነት መትመም ውስጥ ስትገባ፣ በጸሎት በ fasting መትመም ውስጥ ስትገባ የቤተ ክርስቲያን ብቻ አይደለም፣ የሀገሪቱ ሰማይ ይከፈታል። ግፍ የሚባል ነገር ይቆማል። እነ ረሃብ ይቆማሉ። በቅዱሳንና በቤተ ክርስቲያን ላይ ያለ ተጽዕኖ ይመታል። ወንጌል በስልጣን ከጫፍ እስከ ጫፍ ይሰበካል። ጎበዝ፣ አንተ አዲስ አበባ ስላለ አትመልከት። አንዳንድ ቦታ ወንጌል መስበክ አይቻልም። ይኸው በየቀኑ ቤተ ክርስቲያን ተቃጠለ፣ ታረዱ ምናምን የምንሰማው። ይኸው in Jesus mighty name ኢትዮጵያ ምድር ላይ ሰማይ ይከፈታል። ወንጌል በስልጣን ይኸው እንደ ሳየው እየተመመ ይሰበካል። Praise God። ቁልፉ prayer ነው በለው። አጠገብ ያለው ቁልፉ prayer ነው። በቃ የሚያስፈልግ ነገር ምንድነው? እግዚአብሔር ጸጋ አብዛልኝ። በቃ አንድ ዝም ብዬ የምጸልይበትን መንፈስ አፍስልኝ። ግድ የለም፣ በኃይልና በብርታት ስላልሆነ፣ በሞራልም ስላልሆነ፣ በአንድ ሰሞን ጩኸትም ስላልሆነ ማለት ነው። እግዚአብሔር ይሄን መንፈስ ያፍስልን።
Praise God, praise God። ጸልየ ወደማታባራበት ነገር እግዚአብሔር ይክተት። ጸልያችሁ ወደማታባሩበት ነገር እግዚአብሔር ይክተታችሁ። ሃሌሉያ። ታውቃላችሁ፣ ይሄ ነብዩ ኤልያስ በተነሳበት ጊዜ በጣም worst የሆነ time ላይ ነው የተነሳው። የተነሳውም ደግሞ እስራኤል ፊቱን አዙሮ በኣል የሚባል አምላክ እያመለከና እየሰገደ ባለበት በበኣል ነቢያቶች መካከል ነው የተነሳው። ኢየሱስ ጌታ ነው። እንደምታውቁት ይሄ ሰውዬ ደግሞ የጸሎት ሰው ነው። Praise God። ቸከለ ማለት ቸከለ ነው። ማርዲኒ ጸሎቱን መልስ ሳይቀበል ቀና አይልም። በጌታ በኢየሱስ ስም ኃይለኛ ቸካይ ትሆናላችሁ። ይኸውልህ ግንባርን እግር ውስጥ ከታለህ፣ መልስ ካልመጣ አትወጣም። በጌታ በኢየሱስ ስም ገብተሃል፣ ገብተሃል፣ ገብተሃል። እስራኤል በሙሉ በኣልን እያመለከ እየሰገደ ሳለ ማማማማማ በጸሎት መንፈስ የታነጸና እግዚአብሔርን personal የሚያውቀው፣ ሃሌሉያ፣ እግዚአብሔርን touch ያደረገ መጣ። በቃ ጥሩት አምላካችሁን እያፌዘባቸው ገበያ ሄዷል፣ ተኝቶ ሊሆን ይችላል ምናምን እያለ ለምን ራካታፓያ ጓዳ ውስጥ ጨርሶ ነው የመጣዋ። በናዝሬቱ በኢየሱስ ስም ጓዳ ጨርሰሽ ትመጫለሽ። ጓዳ ጨርሰህ ትመጣለህ። ተራራ ላይ ጨርሰህ ትመጣለህ። ጓዳ ጨርሰህ ትመጣለህ። እኔ ጌታ ፊት ጸልያለሁ ዛሬ። በጣም ብዙ warrior ኦች ትነሳላችሁ፣ ተዋጊዎች ትነሳላችሁ፣ የምልጃ ሰዎች ትነሳላችሁ፣ ጸለያችሁ ማታባሩ ሰዎች እዚህ ቤት ትነሳላችሁ። ኤልያስ እሳት ጠርቶ ሰማይ ይታዘዝለታል፣ ዝናብ ይታዘዝለታል። አይቶ የማያውቀውን እሳት ይጠራል፣ ጠብ ይላል። አንተ ከሰማይ ጋር ተነካክቷል። እኔ አምናለሁ፣ ከሰማይ ጋር የሚነካኩ ሰዎች በዙ። ከሰማይ ጋር ዝም ብለው የሚነካኩ ሰዎች በዙ። በጌታ በኢየሱስ ስም ከሰማይ ጋር ተነካክተህ ትመጣለህ። ከሰማይ ጋር ተነካክተህ ትመጫለሽ። ከሰዎች ጋር ተነካክተህ ሳይሆን ከሰማይ ጋር ተነካክተህ ትመጣለህ። In the name of Jesus. ሃሌሉያ፣ ሃሌሉያ። By the way የማይጸልይ ሰው መገለጫዎቹ በጣም ብዙ ናቸው። Church ውስጥ ቁጭ ብሎ አቃቂር ያወጣል፣ ይተቻል፣ ሐሜተኛ ነው፣ ተሳዳቢ ነው፣ ያንቋሽሻል፣ ያጓጥጣል። በኢየሱስ ስም ዛሬ ጸልይለታለሁ፣ የሰውዬ እሳት ይነካዋል። የጸሎት ሰው ስትሆን ትራራለህ። የደከመ ካለ ታነሰዋለህ። የወደቀ ካለ በየዋህነት መንፈስ ታቀነዋለህ። ይህ በጣም ያሳዘነ ሰውዬ ካለ ትማልድለታለህ፣ ታለቅስለታለህ። ይሄ መንፈስ በኢየሱስ ስም አንድ ሰው አገኘው። የጸሎት ሰው ስትሆን judgmental አትሆንም። ለምን? የምትነካከው ከእግዚአብሔር ጋር ነዋ። ባህሪ ራሱ የእሱ ነዋ። ኧረ ጮኸ አሜን በልስ። When you become a man and a woman of prayer, የጸሎት ሰዎች ስንሆን ምን እንሆናለን? ልባችን ስብር ይላል። Pride አይዘንም። Pride by the way እዚህ ጋር አይገለጥም፣ እዚህ ጋርም አይገለጥም። እንዲህ ሰላም ስንባባልማ ምንም በቃ pride የለም። ቡና እየጠጣ ምንድን ነው የምትለው? ቡና እየጠጣሽ ምንድን ነው የምትለው? Pride እሱ። እግዚአብሔር በዘመናችሁ ከ pride ይፈውሰን። ጸሎት ሰው ስትሆን በ pride ስለማይጸለይ ጸሎት በራሱ ተንበርከክ ተንበርከክ ነው የሚለው፣ ተሸነፍ ተሸነፍ ነው የሚለው። ስለዚህ broken heart ይሰጣል፣ የተሰበረ መንፈስ ይሰጣል፣ Pride ን ያተንልሃል። እግዚአብሔር ምን አለኝ? Pride is ይሄ ትዕቢት እና arrogance የመንፈስ ቅዱስን ይገፋል አለኝ። ዛሬ እየጸለይኩ ረጅም ሰዓት ስለ ራሴ ስጸልይ ነበር። Any arrogance, any pride, in the name of Jesus, out። ለምን? የእግዚአብሔር መንፈስ quench ያደርጋል። Pride እና arrogance መገለጫው ብዙ ነውና Spirit of God ን quench ያደርጋል። When you are a man and woman of prayer፣ በጣም የጸሎት ሰው ሲበዛልህ already ተንበርክከህ እዛው አልቅሰህ ምናምን ስለምትነሳ pride አልቆ ተሰባብረህ ነው የምትነሳ። በጌታ በኢየሱስ ስም ይሄ የጸሎት መንፈስ somebody ላይ ወደቀበት። በጌታ በኢየሱስ ስም የሆነ ሰው ላይ ወደቀበት። ክብር ሁሉ ለኢየሱስ ይሁን። የመጨረሻ ጌታ ኢየሱስ ክርስቶስን ተመልከቱት። ከነሱ ተነጠለና ሊጸልይ ወደ ተራራ ወጣ። ከነሱ ነጠል አለና ወደ ተራራ ወጣ የሚል ነው የምታገኘው። ነጠል ብሎ ሲጸልይ ነው የምታገኘው። እግዚአብሔር ከነንትና እየነጠለ ወደ ጸሎት ይክተትሽ። አሃ፣ አሜን አትልም እንዴ? አዎ፣ ከነንትና እየነጠለ ወደ ጸሎት ይክተትህ። አዎ፣ ከነንትና እየነጠለ ወደ ጸሎት ውስጥ ይክተትህ።
ልመርቃችሁ፣ እጃችሁን አንሱ። እግዚአብሔር ጸልዮ የሚያጸልይ ጓደኛ ይስጣችሁ። ግዴለ ይሄንማ ተቀበል እንጂ። ጸልዮ የሚያጸልይ ጓደኛ ይስጣችሁ። ጸልዮ የሚያጸልይ ባልንጀራ ይስጣችሁ። የማይጸልይ ጸሎት የሚበላ በኢየሱስ ስም ከእናንተ ለየሁት ዛሬ፣ ለየሁት ዛሬ በኢየሱስ ለየሁት በኢየሱስ ስም። ከመንፈስ የሚያወጣሽን በኢየሱስ ስም ለየሁት። ከመንፈስ የሚያወጣን ዛሬ ለየሁት። In the name of Jesus. Hold on. አንዳንድ ቀን ገብተህ መጸለይ ለምን እንደሚያቅት ታውቃለህ? ውሎ እኮ ነው። ዛሬ ጠዋት ስትወጣ ማታን ተከተካለሁ ትላለህ። ግን የሆነ ውሎዎች ደግሞ ካልቾ አላቸው። ቻ ከዛ በሰላም ቤት መግባት ራሱ ጌታ ረድቶ እንድናመስግን ገብተህ ኩሼ ትላለህ። እነንትናን ካላገኘስ ራጋታካ ሌሪ ካራክ ታክሲ ውስጥ ልሳን ያመልጣል። ሜካትራዲያ ድሮ ከኮሜርስ ስንወጣና ባሷ ይዛን እየሄደች፣ እንግዲህ የባስ የተሰጠን ቀን ማለት ነው። ባሷ ይዛን ትሄድ ምን እንትኑ ሲበዛብን ኡራኤል ጋር አውርደን አውርደን እንወርዳለን። ኡራኤል ጋር አውርደን በእግራችን ረካ በነፃነት ዲካንታሪያ ዲያላ ፓያ በኢየሱስ ይሄኛው ይንካችሁ። At least አሜን ብለህ ተቀበል። ይንካ፣ ይንካ፣ ይንካ በኢየሱስ። ምድር ላይ the most powerful ሰው ማን እንደው ታውቃለህ? የሚጸልይ ሰው። የሚጸልይን ሰው በታምር አችለው። የጸሎት ሰው ደግሞ humble ነው፣ arrogant አይደለም። ለሰው ይራራል። ሰው ላይ አቃቂር አያወጣም። ይራራል። ትሁት ነው፣ humble ነው። የመንበርከኪያ ያ መንበርከኪያችሁን በእሳት ለኩሼዋለሁ ዛሬ። እዛ ጓዳ ምናምን ትበረከኩባት የለሽም። ዛሬ ይኸው በእምነት በእሳት ለኩሻታል። ዛሬ በእምነት በእሳት ለኩሻታል። እንደው ወደ አልጋ ስር የተወረወረ መንበርከኪያ ካለም ዛሬ ጎትቼ አምጥቼ እሳት ለኩሼዋለሁ። እሳት ለኩሼዋለሁ። ሃሌሉያ፣ ሃሌሉያ። ጸልያችሁ ማታበቁበት realm ውስጥ በኢየሱስ ስም ይክተታችሁ፣ ይክተታችሁ። In the name of Jesus.